ሰላም ጤና ይስጥልን ወደ ተመልካቾቻችን እንዲሁም አድማጮቻችን፣ የእግዚአብሔር ሰላምና አብሮነት ከሁላችሁ ጋር ይሁን። የቱዌስ መረጃ ነው። የዛሬውን መረጃ ወደ እናንተ ይዘንላችሁ መጥተናል። ከዜናዎቻችን መካከል እጅግ በጣም አሳዛኝ የሆነ መረጃ ነው በቅድሚያ ወደ እናንተ የምናደርሰው። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የቦርድ አባልና የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ጠቅላይ ጸሐፊ የነበሩት መጋቢ ሰለሞን ወጋየሁ እንግዲህ ወደ ጌታ እቅፍ ተሰብስበዋል። መጋቢ ሰለሞን ወጋየሁ በሕክምና ላይ ቆይተው ነው እንግዲህ ሕክምናቸውን እየተከታተሉ የነበረ ቢሆንም በዛሬው ዕለት አርፈዋል። ይህንንም አስመልክቶ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሀዘን መግለጫውን በማህበራዊ ገጹ ላይ አስቀምጧል። የመጋቢ ሰለሞን እረፍት ዜናን በጥልቅ ሀዘን ውስጥ ሆነን የሰማን ሲሆን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ለመላ ወንጌላውያንና ቤተሰቦቹ መጽናናትን ይመኛል የሚል ሀሳብ እንግዲህ በፌስቡክ ገጹ አስቀምጧል። የተለያዩ ወዳጆቻቸው እንዲሁም የቅርብ የስራ ባልደረቦቻቸው እንደሚናገሩት ከሆነ በተለይ አብያተ ክርስቲያናት በህብረት እንዲያያዙ ባለራዕይ መሪዎችን በመደገፍ፣ በማበረታታት እንዲሁም የደከሙትን በማንሳትና በተለይ ደግሞ በኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ላይ ከምስረታው ጀምሮ እስካሁን በደረሰበት ደረጃ ትልቅ አሻራን በእግዚአብሔር መንግስት ውስጥ ያኖሩ መጋቢ ናቸው። ስለዚህም ሲታወስ ይኖራል የእሳቸው የወንጌል ተጋድሎ። የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረትም በፌስቡክ ገጹ ላይ የሀዘን መግለጫ አስቀምጧል። የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ጠቅላይ ጸሐፊ የሆኑት መጋቢ ሰለሞን ወጋየሁ ባደረባቸው ሕመም ምክንያት ዛሬ ወደሚወዱት እና ወዳገለገሉት ጌታ ሄደዋል። የሽኝት ፕሮግራሙ መቼ እንደሚሆን እንግዲህ ከትንሽ ደቂቃ በኋላ እናስታውቃቸዋለን የሚል ሀሳብ ነው ያስቀመጡት። ለህብረቱ አባላት፣ ለወዳጅ ዘመዶቻቸው፣ ለቤተሰቦቻቸው፣ ለመላው የወንጌል አማኞች መጽናናትን እንመኛለን ይላል የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት። Apostle ዘላለምም በማህበራዊ ገጹ በፌስቡክ ገጹ ላይ ሀዘኑን ገልጿል። የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ጠቅላይ ጸሐፊ የሆኑት መጋቢ ሰለሞን ወጋየሁ ባደረባቸው ህመም ምክንያት ዛሬ ወደሚወዱት እና ወዳገለገሉት ጌታ በመሄዳቸው ብጽናናም የረጅም ዓመት የአገልግሎት አጋሪንና ወንድሜን በማጣቴ የተሰማኝ ጥልቅ ሀዘን መሪር ነው የሚል የሀዘን መግለጫ ሐዋርያው ዘላለም ጌታቸው በፌስቡክ ገጹ ላይ አሳውቋል። ይህንን አስመልክቶ እንግዲህ አቶ ስቲቨን ከሐዋርያው ዘላለም ጋር ቆይታ አድርጓል። እንግዲህ ፓስተር ሰለሞን የሁለት ልጆች አባት ናቸው። ይህንንም አስመልክቶ የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት ዋና ፕሬዚዳንቱን Apostle ዘላለም ጌታቸውንና እንዲሁም የጽህፈት ቤቱ ዋና ኃላፊ ከወንድም ያለም ጋር ቆይታ አድርገናል።
ሰለሞን ማለት እንግዲህ በኢትዮጵያ ላይ ለመጣው የወንጌል አማኞች ህብረት በጣም ወሳኝ ሚና በ visionary በኩል የተጫወተ ሰው ነው። ብዙዎች ይህንን የተጋደለውን ገድል ላያውቁ ይችላሉ። እንደ visionary ግን አብሮኝ እንደሰራ ሰው በእውነት በጣም ትልቅ ለትውልድ የሚሆን አሻራ ጥሎ ያለፈ ሰው ነው እና አሁንም እሱን ከጎናችን እንደ visionary ማጣታችን ከፍተኛ ሐዘን ነው የተሰማን። ያው እኛ በትንሣኤ የምናምን ሰዎች ስለሆንን እና ጌታ ኢየሱስ ተነስቶ ስላሳየን እግዚአብሔር በጌታ ዘንድ እንዳለ እናምናለን። በዳግም ምጽአት ደግሞ አብረነው ከእሱ ጋር እንደምንሆን እናምናለን እና ለኢትዮጵያም ወንጌል አማኞች በተለይ ለቪዥነሪ እና ለቤተሰቦቹ መጽናናት እንዲሆን እንመኛለሁ።
እሺ፣ በጣም እናመሰግናለን። እንግዲህ Apostle ዘላለም ለሰጠህን ሀሳብ እናመሰግናለን። ያው እግዚአብሔር ያበርታችሁ እናንተንም እንዲሁም ቤተሰቦችንም ይህንን ተመኝተናል። ፓስተር እንግዲህ ዛሬ ነው ያረፉት። በምን ታመው ቆይተው ነበር? እንዴት ነው ያለም?
I think last ያለፈው ሳምንት ትንሽ ለክፉ የማይሰጥ የተወሰነ ህመም ላይ ነበረ። እኛም የምናውቀው ያንን ነበረ እና recover ም አድርጎ ነበር።
አሁን የሰማነው እንግዲህ እናንተ የሚሰማችሁት አንድ ይህን ያክል ለዚህ የሚያደርስ አልነበረም።
በተለያዩ ማህበራዊ ሚዲያ ላይ በኮሮና እንደሆነ እየተወራ ነው እና እውነታው ምን ያህል ነው? በኮሮና ነው?
አይ፣ ይሄ አናውቅም በኮሮና እንደሆነ። እዛ ከእሱ ጋራ በቅርብም አብረን እንደመስራታችን እንዲህ ይሄንን አይነት መረጃ የለኝም እኔ።
Okay፣ ምናልባት በህብረቱ ውስጥ ምን ያህል ጊዜ ነበር ፓስተር ሰለሞን ሲያገለግሉ የነበሩት?
Well፣ እንግዲህ ላለፉት 9 አስርት ዓመታት ህብረቱ ከተመሰረተበት ጊዜ አንስቶ አሁን ላለው ተጽዕኖ፣ አሁን ተጽዕኖ እስካመጣበት ሰዓት ድረስ እንግዲህ ፓስተር ሰለሞን ህብረቱን በጠቅላይ ጸሐፊነት እየመራ ቆይቷል እና አሁን ለመጣው፣ አሁን visionary ላመጣው ተጽዕኖ ባለራዕዮች እንዲነሱ፣ ሀገሪቷ ላይ ባለራዕዮች ትልቅ ስራ እንዲሰሩ ህልምን ይዞ የነበረ ሰው ነበር ፓስተር ሰለሞን።
ስንት ልጆች አላቸው? እንደገና ደግሞ የቤተሰቡ ሁኔታ አሁን ላይ እንዴት ነው?
ፓስተር ሰለሞን ባለትዳርና የሁለት ልጆች አባት ነው። የአንድ ወንድና የአንድ ሴት ልጅ አባት ነበር።
የቀብር ስነስርዓቱ ያው ነገ እንደሚሆን information ደርሶናል። ስንት ሰዓት ነው የሚፈጸመው? ምናልባት ሌሎች ወገኖችም ደግሞ ከቤተሰቦቻቸው ጎን እንዲቆሙ ማስተላለፍ የምትፈልገው መልእክት ካለ፣ ለቤተሰቦቹም ደግሞ መጽናናት እንዲሆን ያንተን ሀሳብ እንድትሰጠን እድል ልስጥህ።
መልካም። የነገ 6 ሰዓት ላይ 6 ኪሎ በሚገኘው ጉባኤ እግዚአብሔር ቤተክርስቲያን የሽኝት ፕሮግራም አለ። 7 ሰዓት ላይ የቀብር ስነስርዓቱ ፈረንሳይ ጉራራ መካነ መቃብር ይደረጋል። በዚያ ስፍራ ላይ እንግዲህ ሁሉም የኢትዮጵያ ቪዥነሪ ቤተክርስቲያናት ህብረት አባል የሆኑ ባለራዕዮች፣ ወዳጆች፣ ዘመዶች፣ ጓደኞች፣ የክርስቶስ አካል የሆኑ በሙሉ እንዲገኙ በዚያ ስፍራ ጥሪ እናደርጋለን። ምክንያቱም ፓስተር በጣም ለወንጌል ልብ ያለው፣ ባለራዕዮች እንደ ብዙ ባለራዕዮች እንዲነሱ ምክንያት የሆነ፣ ባለው እድሜ በሙሉ የእግዚአብሔርን ወንጌል ሲሰራ፣ ጌታን ሲያገለግል ያለፈ ነው እና ሁሉም በዚያ ተገኝቶ ያው በስጋ ቢለየንም ሀዘናችን መሪር ነው። ስለዚህ በዚያ ተገኝተን ቤተሰቦቹ እንድናጽናና፣ በዚያ ተገኝተን ደግሞ የቀብር ስነስርዓቱ ላይ እንድንካፈል ጥሪዬን አስተላልፋለሁ።
በጣም ነው የምናመሰግነው። እንግዲህ ቱዌስ ቲቪም ለመጋቢ ሰለሞን ወጋየሁ ቤተሰቦች መጽናናትን ይመኛል። ወደ ሌላ ዜና ስናመራ ብራዚል በዓለም በቁመቱ ሶስተኛ የሆነ የክርስቶስ ሐውልትን እየገነባች ነው። በብራዚል ደቡባዊ ክፍል በምትገኘው ኤንካንታዶ ከተማ የሚገነባው ባለ 43 ሜትር ቁመቱ የክርስቶስ ሐውልት በሀገሪቱ ታዋቂውን የሪዮ ዴ ጄኔሮን ሐውልት ከመብለጡ ባሻገር በዓለም ሶስተኛውና ረዥሙ ሐውልት ይሆናል ተብሎ ይጠበቃል። የሐውልቱን ጭንቅላትና የተዘረጉ እጆችን የሚያሳይ ክፍል ገጠማ ባለፈው ሳምንት ተጠናቋል። የግንባታው ሀሳብ የመነጩት የከተማዋ ፖለቲከኛ አድሮዋልድ ኮናዛቲ ባሳለፍነው መጋቢት ወር ነበር በኮሮና ቫይረስ ምክንያት ሕይወታቸውን ያጡት። በተያዘው የፈረንጆች ዓመት ይጠናቀቃል ተብሎ የሚጠበቀው ይህ ሐውልት 350 ሺህ የአሜሪካ ዶላር በጀት ተይዞለታል። የክርስቶስ ወዳጆች የተሰኘ ማህበር ለግንባታው የሚያስፈልገውን ገንዘብ ለግለሰቦችና ከድርጅቶች እያሰባሰበ እንደሚገኝ ነው የተገለጸው። ሐውልቱም ከአንደኛው እጅ ወደ ሌላኛው የእጅ ጫፍ ድረስ 36 ሜትር ሲረዝም ውስጥ ለውስጥ በሚገጠምለት የመጓጓዣ አሳንሰር ጎብኚዎችን እስከ ሐውልቱ ደረት ድረስ ይወስዳል። ይህ 40 ሜትር ከፍታ ሲኖረው ከተማዋን ለመጎብኘት ያስችላል ተብሏል። ይህንን ሐውልት የሚበልጡት ሁለት የክርስቶስ ሐውልቶች በኢንዶኔዥያ እና በሆላንድ ይገኛሉ። በኢንዶኔዥያ የሚገኘው ቡንቱ ቡራኬ የተሰኘው የክርስቶስ ሐውልት 52.55 ሜትር የሚረዝም ሲሆን የሆላንዱ Christ the King የተሰኘው ደግሞ 52.5 ሜትር ይረዝማል። በመላው ዓለም የድንግል ማርያምና የቡድሃን ጨምሮ ከነዚህ ሐውልቶች የሚረዝሙ በርካታ ሃይማኖታዊ ሐውልቶች ይገኛሉ። እንግዲህ ይህ ሐውልት በተያዘው የፈረንጆች ዓመት ይጠናቀቃል ተብሎ ይጠበቃል ማለት ነው። ወደ ሌላው ዜና ስናመራ የአሜሪካ የጤና ባለስልጣናት የጆንሰን ኤንድ ጆንሰን የኮቪድ-19 ክትባት እንዲቆም ጥሪ አቅርበዋል። የአሜሪካ ጤና ባለስልጣናት እጅግ በጣም አነስተኛ ቁጥር ባላቸው ሰዎች ላይ የደም መርጋት ችግር መታየቱን ተከትሎ ነው እንግዲህ የጆንሰን ኤንድ ጆንሰን የኮቪድ-19 ክትባት እንዲቆም ጥሪ ያቀረቡት። የምግብና መድኃኒት ቁጥጥር ባለስልጣን FDA ክትባቱ እንዲቆም ጥሪ ያቀረበው ለጥንቃቄ ሲባል መሆኑን አስታውቋል። ባለስልጣኑም ከ6.8 ሚሊየን ብልቃጥ በላይ ክትባት ውስጥ የከፋ የደም መርጋት ችግር ያጋጠማቸው ስድስት ሰዎች ብቻ ናቸው ብሏል። ይህ ሀሳብ የቀረበው ተመሳሳይ ችግር ያጋጠመው የኦክስፎርዱ አስትራዜኔካ ክትባትን ተከትሎ ነው። የምግብና መድኃኒት ቁጥጥር ባለስልጣናት በትዊተር ገጹ ባሰፈረው ተከታታይ መልእክት ባለስልጣኑና የበሽታ መከላከያና መቆጣጠሪያ ማዕከል CDC የተመዘገቡት ስድስት የደም መርጋት ችግሮችን እየተመለከተ መሆኑን ገልጿል። ስድስቱ ግለሰቦች ክትባቱን ከወሰዱ በኋላ እምብዛም ያልተለመደና የከፋ የደም መርጋት ችግር አጋጥሟቸዋል ብለዋል። በመልእክቱ ላይ እንግዲህ አሁን ላይ እነዚህ አሉታዊ ክስተቶች በጣም ጥቂት ናቸው ሲልም አክሏል። በመሆኑም ለጥንቃቄ ሲባል ይህንን ክትባት መጠቀም ለጊዜው መቆም እንዳለበት እንመክራለን ሲል አሳስበዋል። አክሎም ይህ አሉታዊ ክስተት ሊያጋጥም እንደሚችል የጤና ባለሙያዎች ማወቃቸውን ለማረጋገጥ ነው ብለዋል። የኤፍዲኤ እና CDC ባወጡት የጋራ መግለጫ ያጋጠመው የደም መርጋት አእምሮ ውስጥ የሚከሰተው የደም መርጋት CVST መሆኑን አስታውቀዋል። ተቋማቱ እንዳሉት ይህ አይነት የደም መርጋት ከተለመደው ውጭ የተለየ ሕክምና የሚያስፈልገው ነው። የተለመደው ሕክምና ሄፓሪን የተባለ የደም መርጋትን የሚከላከል መድኃኒት ሲሆን ይህ ግን አደገኛ ሊሆን ይችላል ሲሉም አማራጭ መድኃኒትን እንደሚያስፈልግ ጠቁመዋል። ሁሉም የደም መርጋት ያጋጠማቸው ግለሰቦች ከ18 እስከ 48 የዕድሜ ክልል የሚገኙ ሴቶች ናቸው። እነዚህ ሴቶች ምልክቱን ያዩት ከተከተቡ በኋላ ከ6 እስከ 13 ባሉት ቀናት ውስጥ ነው። ኒውዮርክ ታይምስ የአንዷ ሴት ሕይወት እንዳለፈና ሌላኛው በኔብራስካ ግዛት ውስጥ በአስጊ ሁኔታ ውስጥ እንደምትገኝ ነው ባለስልጣናትን ጠቅሶ የዘገበው። FDA እና CDC ባወጡት መግለጫ የጆንሰን ኤንድ ጆንሰን ክትባት የወሰዱ ሰዎች በተከተቡ በ3 ሳምንታት ውስጥ ከባድ ራስ ምታት፣ የሆድ ህመም፣ የእግር ህመም ወይም የትንፋሽ ማጠር ካጋጠማቸው የጤና ባለሙያ ማማከር እንደሚገባቸው አሳስበዋል። የአሜሪካ የጤና ኩባንያ ጆንሰን ኤንድ ጆንሰን በበኩሉ ደህንነት ቅድሚያ የሚሰጠው ጉዳይ እንደመሆኑ በመግለጽ የጤና ባለስልጣናቱ ያወጡትን ያጋጠመ አሉታዊ ክስተት እንደተጋራው ባወጣው መግለጫ ገልጿል። አክሎም አነስተኛ የፕላትሌት መጠን ያላቸውን ጨምሮ የደም መርጋት ችግር ያጋጠማቸው ሰዎች ከኮቪድ-19 ክትባት ጋር ተያይዞ ሪፖርት መደረጉን እናውቃለን። በአሁኑ ሰዓትም ይህ በቁጥር እጅግ አነስተኛ የሆነ የደም መርጋት ችግር ከጆንሰን ኤንድ ጆንሰን ክትባት ጋር የሚያገናኘው ነገር ስለመኖሩ የሚያሳይ ግልጽ የሆነ መረጃ የለም ብለዋል። ነገር ግን ከመድኃኒት ተቆጣጣሪዎች ጋር በቅርበት መሰራቱን እንደሚቀጥል ኩባንያው ገልጿል። ከ10 ሚሊዮን በላይ የሚቆጠሩ ሰዎች የተዳረሰው የኦክስፎርዱ አስትራዜኔካ ክትባት አልፎ አልፎ በተከተቡት ላይ የደም መርጋት ችግር እንዳጋጠመ ታይቷል። ይህንም ተከትሎ አንዳንድ ሀገራትን ክትባቱን እንዳይሰጡ አድርጓቸው የነበረ ቢሆንም አብዛኛዎቹ ክትባቱን እንደገና መስጠት ጀምረዋል። ይሁን እንጂ አንዳንድ ሀገራት ክትባቱን ለመስጠት የእድሜ ገደብ አስቀምጠዋል። ለምሳሌ ጀርመን ይህ ክትባት ከ60 ዓመት በላይ ለሆኑ ሰዎች እንዲሰጥ ወስናለች። የዩናይትድ ኪንግደም ባለስልጣናት ደግሞ ከ30 ዓመት በታች የሆኑት አማራጭ ክትባት እንዲሰጣቸው መክረዋል ማለት ነው። ወደ መጨረሻው ዜናችን ስናመራ በኢንዶኔዥያ ለ13 ተከታታይ ቀናት የምትተኛ ወጣት የጤና እክል አነጋጋሪ ሆኗል። በደቡብ ኢንዶኔዥያ ነዋሪ የሆነችው የ17 ዓመቷ ታዳጊ ወጣት ኢቻ ለተከታታይ ቀናት ያለማቋረጥ በእንቅልፍ ትወድቃለች። በጥቂት ሰዎች ላይ ብቻ በሚያጋጥመው የጤና እክል ወይም በሳይንሳዊ መጠሪያው Sleeping Beauty Syndrome በተባለው ህመም ሰለባ ነች። እንደ ቤተሰቦቿ ማብራሪያ ከሆነ በመጀመሪያ ለአንድ ቀን ከግማሽ ያለመንቃት የተኛች ሲሆን በሂደት ለ4 ቀናት ከዛም ለሳምንት አሁን ለ13 ተከታታይ ቀናት ተኝታለች። በእንቅልፍ ጊዜዋ ምግብና መጠጥ ወደ መጸዳጃ ቤትም ብታመራም አንዳች የምታስተውለው ነገር የለም። ወላጅ አባቷ ሙልዲያ ከእንቅልፏ እንድትነቃ በተደጋጋሚ ቢሞክሩም አልተሳካላቸውም። በዚህ በሽታ የተጠቁ ሰዎች እስካሁን ድረስ አንዳችን መፍትሄ አላገኙም። የዚህ በሽታ መነሻ በቀን ውስጥ ከመጠን በላይ የመተኛት ስሜት እንዲሰማቸው የሚያደርጋቸው ያልተለመደ የነርቭ በሽታ ሲሆን ከፍተኛ የደም ግፊት ችግር እንደሚሆንም ባለሙያዎች ጠቁመዋል። ተመልካቾቻችን ለዛሬ ያዘጋጀንላችሁ መረጃ ይህን ይመስላል። ሀሳብና አስተያየቶቻችሁን ሁሌ እየሰጣችሁን ስላለ ከልብ እናመሰግናለን። Subscribe፣ like፣ share በማድረግ ቤተሰቦቻችን ስለሆናችሁ ደግሞ ምስጋናችን ከፍ ያለ ነው። ሰናይ ጊዜ፣ መልካም ቆይታ።